الله عليه وسلم. الحمد لله، الحمد لله قائل: قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ፕሮግራማችን አያ ወሒካያ የተሰኘ ፕሮግራማችን ነው። በባለፈው ፕሮግራማችን ላይ ከኡስታዝ አደም ክብረት ጋር የነበረን ቆይታ ደስ የሚል ቆይታ ነበረ። ለማስታወስ ያክል ያኔ ኡስታዝ እንትን ብለን ነበረ። በድጋሚ እንኳን በሰላም መጣ። ያኔ የተለያዩ ለምሳሌ የቁርአን ፈዳኢሎችን አንስተህ በሰፊው ጠቅሰህልን ነበረ። ስላንተም ቁርአን የቀራህባቸውን አካባቢዎች ነግረህን ነበረ። ሶላት ተራዊህም እንደዛው ወደ 12 ነው 13 ዓመት አካባቢ እንዳሰገድክ አይተን ነበረ። የተወሰነ ደግሞ ገጠመኝ ነገሮች ነግረህን ነበረ። ከእንቅልፉ ተነስቶ መርቀን ብሎ አላሁ አክበር ብሎ ያለው ያም ነበረ። ዛሬ ደግሞ እንግዲህ ቀሪ ርዕሶች አሉን እና በእነሱ ዙሪያ ኢንሻአላህ የምናጠነጥን ይሆናል። ኡስታዝና የመጀመሪያው ምንድን ነው የሚሆነው? ያኔ ያሰገድክባትን ቦታዎች አልጠቀስንም እና የት የት ነበር ሶላት ተራዊህ ያሰገድከው የሚለውን ነገር ብናይ።
ያው አገር ቤት ነው መጀመሪያ የጀማመርኩት። እንዳልኩ ከአማራ ክልል ቻግኒ ከተማ ላይ የጀመርኩትና እዛም ብዙ አሰግጃለሁኝ። እዛው አካባቢ ደግሞ መንቷ የምትባል ገጠር ክፍል አለች። እዛም ቂርአት በሄድኩበት ረመዳን ሲደርስ ሲደርስ አሰግድ ነበር እዛም። ከዛ በኋላ ወደ አዲስ አበባ መጣሁኝ። ድሮም ያፈስኩበት አካባቢ አባጅፋር ወደ ጦር ኃይሎች አካባቢ አባጅፋር መስጂድ አሰግድ ነበር። አሁን አሁን ማሰግደው ደግሞ እዚህ ፉሪ አካባቢ ሰይድ ያሲን መስጂድ ላይ አሰግዳለሁ። እንደገና ደግሞ ኤምባሲም ላይ አሰግጄ አውቃለሁኝ። የዱባይ ኤምባሲ አንዴ ጠርተውኝ እዛ ሳር ቤት ነው ያለው መካኒሳ ከፈሉ እዛ ነው ኤምባሲያቸው። ግን ቦሌ ነበር የሚሰግዱት ተሰባስበው ቦሌ እየሄድኩ ነበረ። እዛም አረቦች ናቸው እንዳለ እነሱንም አሰግዳቸው ነበር። ትልቅ ሸረፍ ነው።
አጃኢብ እኮ ነው።
ከአረቦች ቁርአን ወርዶ አንተ ስታሰግድ
በጣም ሀበሺ ደግሞ ሲያሰግድ መሪ ሆኖ
በጣም እነሱም ደስ ይላቸው ነበር። ማሻአላህ እዛም አሰግድ ነበር። ያው አንዳንድ መስጂዶች ላይ እንደዚህ የተወሰነ አሰግጃለሁ።
አይ በጣም ደስ የሚል ቦታ ነው። ስለዚህ የተለያዩ ቦታዎች ነው ያዳረስከው ማለት ነው። قل سيروا في الأرض فانظروا እንደሚለው በሶላትም ቢሆን ጠውፈዋል። የመጀመሪያ ጊዜ ኡስታዝ ምናልባት ካስታወስከው ስታሰግድ እንዴት ነበር የነበረው ድባብ? ይሄ ከውስጥ ጋርም ተያይዞ ቢሆን ውጫዊ ነገሮች ካሉ ታጫውተን።
ያ መጀመሪያ ያሰገድኩት እዛው ክፍለ ሀገር ነው፣ ቻግኒ ከተማ ላይ። ድሮ ሀፊዝ የለም እኛ ሀገር ላይ ሀፊዝ የለም። ከአዲስ አበባ ነበር የምናስመጣው። ረመዳን ሲደርስ ሲደርስ ከአዲስ አበባ ጠይቀን ሀፊዝ ፈልገን እናስመጣለን፣ እንሰግዳለን። እነሱን ስናይ እኛ ልጆቹ በሰዓቱ በጣም በቃ እንቀናባቸዋለን፣ እንጓጓለን። ልዩ ሰው ሆነው ነው የሚታዩን ማለት ነው። ጉጉቱ አለን በጣም። ከዛ በየአዲስ አበባም ላይ አንዳንድ ቦታዎች ላይ ታህፊዝ ማዕከሎች ሲከፈቱ አንዳንድ ልጆች መሄድ ሲጀማምሩ እኛም የሚል ጉጉት የበለጠ አደረብን። ከዛ የሄዱ ልጆች የዛው ሀገር ልጆች ተመልሰው ማሰገድ ሲጀምሩ በቃ በጣም ሞራሉ መጣና እኔም እድሉን አግኝቼ አዲስ አበባ መጥቼ የመጀመሪያውን 5 ወር ነው ቆይቼ ትንሽ እንዳሰገድኩኝ እንዳሐፈዝኩኝ አንድ 10 ጁዝ ስመለስ ለእረፍት በተመለስኩበት ለረመዳን ነበር የለቀቁን። ረመዳን ላይ 10 ጁዝ ላይ ሲደርሱ አሰግዳሉኝ እና እንደምናስበው ወይም ደግሞ በቃ እንደሚያጓጓን አይደለም። በጣም ያስፈራል። ህዝብ ፊት ነው የምትቆመው፣ ህዝብ ነው የምትመራው። ትንሽ እስከ ትልቅ እስከ ሽማግሌ ከሴት እስከ ወንድ የሚሰባሰብበት የአላህን ራህማ የአላህን አጅር ፈልጎ የሚሰባሰብበት ሰው ነው እና እነሱን መምራት በጣም ያስፈራል። ልጅነቱም ስላለ የመጀመሪያ ሳሰግድ ይለኛል በጣም ስንቀጠቀጥ ነበር። ኋላ ከአሰግጄ ስወጣ ልብሴ ወንዝ ገብቼ ወጣሁ ነው የመሰለኝ ላበላብ ሁኜ ማለት ነው።
በላባ
በጣም ተዘፍቆ ነበር እና ስደነግጥ ደግሞ ብዙ ይጠፋሃል። በመሃል ብዙ እየጠፋኝም ስቸገር ነበር። ይሄ አይነቶችን አስታውሳለሁ መጀመሪያ ላይ በጣም ከዛ ትላመደዋለህ።
የሚገርም ጊዜ ነበር ያኔ። ምናልባት አሁን አልፎ ሲወራ እንደ ታሪክ ሆኖ ያልፋል እንጂ
አዎ ታሪኩን ያልፋል እንጂ ያው ራሱን የቻለ ህይወት ነው። ደስ ይላል።
ትክክል ትክክል። በእነዚህ በማሰገድ ሀያት ላይ አሁንም ደግሞ እንምጣና ብዙ ጊዜ ተከታዮች ላይ የሚታዩ ኸጣዎች ይኖራሉ እና እንዳንተ እንደው በኢማምና በመእሙም መካከል ያለው ስህተት ካለ ወይ ደግሞ መታረም ያለባቸው ወይ ይበል የሚያሰኙ ደግሞ ከዚህ በኋላ በዚህ ቀጥሎበት የሚባልበት ነገር ካለ ብታስታውሰን።
በጣም ጥሩ። አሁን ስታሰግድ ብዙ ጊዜ የሚያስቸግሩ ነገሮች ከሰጋጆች ምንድን ነው? ኢማም ሆነ ስታሰግድ ብዙ ጊዜ አንዳንድ ቦታ ላይ ይጠፋሃል። ይሄ አዲስ ነገር አይደለም፣ ሁሉም ሰው ሁሉም ላይ የሚከሰት ነው። Even አንዳንዴም አልፎም አልፎ ነቢዩ ሰለላሁ ዐለይሂ ወሰለም ላይም ራሱ ተከስቷል። ይሄ የቁርአን ተአምር ነው እና አንዳንድ ቦታ ላይ ሲጠፋ ተናጋሪው ሰው ያደናግርሃል። ባይነግረኝ ይሻላል ነው የሚያስብልህ። አብዛኛው ደግሞ እንደሚታወቀው ሀገራችን ላይ ቁርአን ይዞ ነው የሚከታተለው። ሁሉም በአንድ ድምፅ ዋ ብሎ ሲል ጥሩም ሊያስበረግግ ይችላል። ያን አይነት ስህተት አለ እና ፊት ለፊት ላይ ብዙ ጊዜ ብዙ መስጂዶች ላይ የሚደረገው ኢማሞች ናቸው የሚሰግዱት። ፊት ለፊት ከአሰጋጁ ጀርባ ያሉ ኢማሞች ናቸው ማለት እሱን ተተክተው የሚገቡት ማለት ነው። እነሱ ብቻ ቢናገሩ በቂ ነው። ሌላው ባይናገር በቃ ዝም ብሎ ያዳምጥ፣ ይከታተል። ለመናገር እነዛን ሰው ብቻ ይደረግ። ያለበለዛ ድንጋጤ ይፈጥርበታል አሰጋጁ ላይ። ከዛም በኋላ ላሉት አያዎች ራሱ መደነጋገር ድንጋጤው ያመጣበታል። እና ይሄ አይነት ስህተት አለና ይሄ በየመስጂዱ ላይ ቢታረም ጥሩ ነው። ፊት ለፊት የሚቀመጡ ኢማሞች ይቀመጡም እዛ ይደረጉ። እነሱም ደግሞ ያው እነሱ ብቻ እንዲነገሩ ይደረጉ። ይሄ ነገር ቢስተካከል ጥሩ ነው። እንደገና ሶላት ላይ ፊት ለፊት ያው ሶፍ መሽቀዳደም ጥሩ ነው። ሶፍ ግን ከያዝን በኋላ እስከ መጨረሻ ብንቀመጥበት አሪፍ ነው። ገባ ወጣ ምናምን የሚል አለ አንዳንድ ሰው። አዎ የሆነ ጨርሶ ሀጃውን ቁጭ ቢል ጥሩ ነው። ሲገባ ሲወጣ አሰላሙ አለይኩም እንዳልክ ገና በአንደኛው አሰላምታ በዚህኛው ስታሰላምት የቆመ ሰው ታያለህ ለመውጣት ማለት ነው። እና ሶብረው ተሽቀዳድሞ ያን ሶፍ እንዳያዙት እስከ መጨረሻው ሶላቱን ቢጠብቁ ሰጋጆችንም መወስወስ ነው የሚሆነው። አንተንም ደግሞ ምንድነው ሰው ብትንትን ሲል አንዳንዴ የሆነ ነገር ይፈጥርብህ ይችላል። አስረዘምኩ እንዴ እንትን አልኩ እንዴ የሚል ነገር ይፈጥርብህ ይችላል። አጅሩን አስቦ ሰው እንደመጣው ሁሉ ጠንክሮ ይስገድ። ሶላቱ ነው ዋናው እና ቁርአንን ቁርአንነቱን ነው እንጂ ሌላነቱን ማየት የለብህም። ዛሬ እንትና ሱዳይስ መጥቶ ቢያሰግድ እዚህ መስጂድ እንዴት እንደሚሰባሰብ የአዲስ አበባ ሰው ታውቃለህ። የማይሰግድም ደግሞ የማይታወቅ ሰው ሲያሰግድ ደግሞ ምን ያህል ህዝብ እንደሚኖር ታውቃለህ። ሰው ለቁርአኑ አይደለም እንዴ ነው የሚያስብልህ። አዎ እና ቁርአን ቁርአን ስለሆነ ብቻ እናከብረው ይገባል። እንደዚህ እንደዚህ አይነት ስህተቶች መታረም አለባቸው እላለሁ።
መታረም አለባቸው። አንዳንዴ ኡስታዝ ያስታወስከኝ አሁንም አንድ ነገር እና ከኋላ ተከትለው የሚያስቸግሩ ሰዎች አስተካከል ራሱ እነሱ አበላሽቶ ነው ቁርአንን የሚቀሩት። ሌላ ትንግርት ላይ
አሕሰንታ ብዙ ጊዜ እንደዛ አለ። እኔ አንዴ ትዝ ይለኛል አሁን ያነሳኸው ልጁን አውቀዋለሁ፣ ሀፊዝ ነው ከኋላ እኔ ሳቀራው የነበረ ልጅ ነው። እያሰገድኩኝ እዚህ አዲስ አበባ ያችን ቦታ በደንብ ነው የማውቃት። እኔ አልተሳሳትኩም፣ እንትን አልተንተባተብኩም። ስቀራ የተሳሳትኩና ሌላ ቦታ የገባው መስሎት ጮሆ ነገረኝ። ሳስበው ቀስ ብዬ አይ እሱን የተሳሳተው እንደገና እንትን አልኩኝ። አሁንም መለሰኝ።
ይጮሃል።
አሁንም እንትን አልኩኝ፣ አሁንም መለሰኝ። አልመለስም ብዬ ዝም ብዬ ሄድኩኝ። እኔ እርግጠኛ ስለሆንኩ ማለት ነው።
ትክክል።
እንደዚህ አይነት ነገር አለ እና የሚናገር ሰውም በደንብ አውቆት ቢሆን ይሄም ያው ስህተት ከሰጋጆች ስህተት ስላልክ ነው። ከኢማሞችም ብዙ ስህተቶች ይኖራሉ። እነዚህ እነዚህ ነገሮችም ቢስተካከሉ ጥሩ ነው እላለሁ።
ኢንሻአላህ ጀዛኩሙላህ ኸይረን ኡስታዝ። አሁን ደግሞ እስኪ ወደ ተፈኩርና ተደቡሮ ትንሽ እንግባና ቁርአን ውስጥ በልዩ ሁኔታ የሚያስደስትህ ወይ ደግሞ ተጽዕኖ የፈጠረብህ የቁርአን አያ ካለ እሱን ሰፋ አድርገን እናያለን። ሰዓት ስለደረሰብን ግን እረፍት ወስደን እንመለስና ይህን ርዕስ ኢንሻአላህ የምንቀጥል ይሆናል። ክቡራትና ክቡራን የአፍሪካ ቲቪ ተመልካቾቻችን በሙሉ ከኡስታዝ አደም ጋር ያለን ቆይታ እንደቀጠለ ነው። በሰፊው ትኩረት አድርጎ በኢማሞችና በመእሙም መካከል ያለውን ልዩነት በሰፊው እያነሳልን ነበረ። አሁንም ምናልባት ወደ ተፈኩርና ተደቡር ብለን ተመልሰናልና የሚያስደስትህ የምትለው የቁርአን አያ ካለ?
ወላሂ ያው ቁርአን ሁሉም ያስደስታል። በጣም እኔ ላይ ተጽዕኖ የሚፈጥርልኝ ደስ የሚለኝ ስደርስበት ቁርአን ያለ አሁን ሱረቱ ኒሳ ላይ ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما የሚለው ቁርአን ሁሌ ተስፋ የሚሰጠኝና ደስ የሚለኝ ነው። አንተ ሰው ነህና كل بني آدم خطاء ነው፣ መሳሳት አይቀርም። ወንጀል ላይ ትንሽ የሚነስ የሚብዛ መውደቅ አይቀርም እና በጣም ትደነግጣለህ። ተስፋ መቁረጥ ሁሉ ሊሰማ ይችላል። እኔ ምን ሆኜ ነው አላህ እንደዚህ ህግጋቱ የምዳፈር? በጣም ትጨነቃለህ። ቁርአን ስትቀራ ግን እዛው ላይ ወመን ያዕመል ሱአን መጥፎ የሰራ ሰው አው የዝሊም ነፍሰሁ ወይም ነፍሱን የበደለ ሰው ወንጀል በመስራት ራሱ ነው የሚበድለው እንጂ ማንም አይበድልም መቼም። ከዛ በኋላ ግን ሱመ የስተግፊሪላህ ከዛ አላህን ማህርታ የሚጠይቅ ከሆነ ምንድን ነው የሚያገኘው ከአላህ? የጂዲላህ ገፉረን ረሒማ አላህን አዛኝና መሀሪ ሆኖ ነው የሚያገኘው። ሌላ ነገር የለም። ተስፋ እንዳይቆርጥ። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም እንደዚሁ አይነት አያ የሚያስደስተኝ እናንተ ተስፋ የቆረጣችሁ ሰዎች በነፍሳችሁ ላይ እኔ ካሁን በኋላ አላህ አይምረኝም ይላል አንዳንድ ሰው። እኔ የሰራዬን ስለማውቀው ነው ይላል። እኔ ስራዬን ስለማውቀው ነው አላህ ካሁን በኋላ አይምረኝም፣ እኔ ተውት፣ ሌላው ምከሩ የሚል አለ ሰው። ምንም ቢሆን ያ ሰው ግን ከፊርዓውን አይበልጥም። እኔ ጌታ ነኝ ብሎ አልፎከረም። እርግጠኛ ነኝ ያ ሰው በዘመናችን ያ ሰው ፊርዓውንን እንኳን አላህ ሱብሓነሁ ወተዓላ ማሬ በል እምርሃለሁ ብሎ የጋበዘውን ሰው ይሄ ሰው ለምንድን ነው ተስፋ የሚቆርጠው? አላህ እኮ ተስፋ አትቁረጠው ያለ ማህርታ ብቻ ጠይቀህ ከዛ በኋላ ያለውን ህይወትን አስተካክል፣ ላለፈው ተጸጸት፣ ያበላሻቸው ነገሮች ማስተካከል የምችላቸውን አስተካክል። ይሄ ትልቅ ተስፋ የሚሰጠኝና ደስታ የሚሰጠኝ የቁርአን አያ ነው። በቃ ደስ ይለኛል። ራሴን update ማድረግ እችላለሁ ማለት ነው። ራሴን ማደስ እችላለሁ፣ ከአሁን በኋላ ቀጥ ብዬ መሄድ እችላለሁ የሚለውን ተስፋ ሰንቄ እንድሄድ የሚያደርገኝ የቁርአን አያ እንደዚህ አይነት አያዎች ናቸው።
የሚገርም ነው ኡስታዝ። አሁንም አንድ ነገር አስታወሰኝ። ረሱላችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ሲናገሩ አላህ አለ ብለው ሐዲስ አልቁድስ ላይ አንድ ባሪያ እኮ መሬትን የሚሞላ ወንጀል ሰርቶ ቢመጣ ከዛ በእኔ ላይ ምንም ካላሻረከ እኔም ብቻ ከተገዛኝ ይህንን ወንጀል እንዳለ መሬት ብሎ የሚሞላው እኔ እምረዋለሁኝ ይላል። የአላህ ማሪነት እውነትም በጣም የሚገርም ነው። እንደኛ ወንጀል አይደለም።
እስልምና ትልቅ ትሩፋት አንዱ ይሄ ነው።
በጣም
ተስፋ እንዳትቆርጥ በገባህበት ነገር ሁሉ መፍትሄ የሚሰጥ ጭንቅንቅ ያለ ነገር የሌለው ሰው ነህና ማንነትህን አላህ ያውቃል። የምትሰራውን ስራ ሁሉ ያውቃል። ልትሰራ የምትችላቸውን ከአንተ ሊጠበቁ የሚችሉ ተሳስተህም ወይም ደግሞ አቅለኛ ሆነህም ጥሩ የምትሰራቸው ነገሮች ሁሉን ነገር አላህ ያውቃልና ለሁሉም መውጫ አዘጋጅቶልሃል፣ ደረጃም ሰጥቶሃል ለመልካሞች ደግሞ። ይሄን ስታስብ በጣም ደስታ የሚሞላ ነገር ነው።
በጣም እንትኑ ራሱ የሚገርመው ኩሉ በኒ አደም ኸጣ የሚለው ላይ ሐዲስ ነው። ረሱል ናቸው የተናገሩት። እሳቸው ደግሞ አላህ ያሳወቃቸው እንጂ የማይናገሩ ናቸው። ሰው ሁሉ ይሳሳታል ብሎ ማለት ይሄ በቃ ለኛ አልሐምዱሊላህ ነው። ከዛ ግን ከእናንተ ጥሩ የሚባለው ደግሞ ስህተቱን የሚያርም ሰው ነው ብሎ ሐዲሱ ይቀጥላል። አንዳንዴ እውነትም በቃ እስልምና እኛን ሊንከባከብ የመጣ እኛን ወደ ጀነት ለማስገባት ያለውን ሰፊ ቦታ ስናይ ያ አላህ ይገርማል። አላህ
እስልምና ህይወት ነው። እስልምና አኼራ ላይ ሽልማትን ባይኖረው ጀነት የሚባል ነገር ባይኖረው ራሱ መርጠህ ልትኖረው የሚገባ ህይወት ነው። ማንነትህን አሳውቆህ ሰውነትህን ሰው አድርጎህ ቀርጾህ ዱንያ ላይ የተመቻቸና ደስ የሚል ህይወት ሰጥቶ የሚያሳልፍ ሃይማኖት ነው። አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን። እሺ በተቃራኒው ደግሞ ልምጣና ኡስታዝ፣ ምናልባት ቁርአን ላይ እንደው ፍራቻን የሚፈጥርባችሁ አይኖችን እንባ እንዲያመጡ የሚያደርጉ ደግሞ አሉ፣ የሚያስፈሩ የሆነ የቁርአን አያዎችን። ከነዛ ውስጥስ እንደው እስከዛሬ ፑሽ ያደረጋችሁ የተጫናችሁ የቁርአን አያዎች ካሉ?
ወላሂ እንዳልኩህ እዚሁ ጋር የተያያዘ ነው ማለት የዚህ ተቃራኒ የሆነ ያልኩህ ማለት ነው። ሰው ወንጀል ይሰራል። አላህ ከኛ የሚፈልገው ሱመ የስተግፊሪላህ ነው። ቅድም ያልኩህ አላህ ማርታ መጠየቅ ነው የሚፈልገው፣ መቶበት ማስተካከል። ሰው ግን ይሄንን ተስፋ አድርጎ ቶብታለሁ እያለ ብዙ እድሜውን ይፈጃል። እና ወደ ጥያቄ ስመጣ ቢያስደነግጠኛ ይሄን ሳስብ ምን እንደሆነ ታውቃለህ? ሀል የንዙሩነ ኢላ ሰዓተ አን ተእቲየሁም በግተተን ወሁም ላ የሽዑሩን የሚለው ላይ ስደርስ በጣም ደነግጣለሁ። ሰዎች ሞታቸውም ይሆናል ቂያማ እንግዲህ ያው አንድ ሰው ከሞተ ቂያማው ደረሰ ነው የሚለው። ያቺ የሚሞቱበት ሰዓት ወይም ቂያማም መምጣቷን ነው ወይ የሚጠባበቁት? ድንገት መጣም የምትይዛቸው መሆኑን አያውቁም ወይ? እነሱ ሳያስቡት እስከዛ ድረስ ቆይ ቆይ እያሉ ለምንድን ነው የሚዘናጉት የሚለውን ሳስብ ይሄ ሁሉ ሰው ከኔም ጨምሮ ድንገት ሞት መጥቶ ቀብ ቢይዘኝ ያ ሐስረተ ዐላ ማ ፈረጥቱ ፊ ጀንቢላህ፣ ወይኔ ሳላስተካከል በአላህ ጉዳይ ያለውን ነገር ሳላስተካከል ብሎ ከመለፍለፍ ውጭ ምንም ጠቀም የለም። እና ይሄን አይነት ድንገት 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 የሚል ቁርአን ላይ ብዙ ቦታ አለ። እንደዚህ አይነቶች በግተተን በግተተን ወሁም ላ የሽዑሩን ፈያቲሁም በግተተን ወሁም ላ የሽዑሩን፣ በተለይ እንደዚህ ሞት ቂያማ ጋር የተያያዘ ድንገት ነው የሚመጣው እያለ ያስጠነቅቀናል። እነዛ ላይ ስደርስ ድንግጥ ነው የምለው፣ ሀቂቀትን ያስደነግጠኛል። አዎ እውነት በደንብ ሳንጸዳ ሳንቶብት ስንሰራቸው ቆይ እያልን የምናዘገያቸው ምን ያህል የጊዜ ገደብ እንዳለ የማናውቅ ሰዎች መጥቶ ሞት ቁርጥ እስከሚያደርገን ነው ወይ የምንጠብቀው? አሁን ተስተካክለን መጠበቅ ነው። እስከምንስተካከል እሱ አይጠብቀን። እንደዚህ አይነት ቁራዎች ላይ ስደርስና ደነግጣል፣ የሚያስደነግጥ
ትክክል። አንዳንዴ የኛ ሀሳብ ገደብ የለውም፣ ልቅ ይሆናል። የምንኖረው ሀያት ደግሞ በጣም አጭር ናት።
በጣም አጭር ናት። የህይወት መኖሪያ መስሪያ እንጂ መደሰቻ አይደለች። መደሰቻችን ሰርተን ከስራችን ውጤት የምናገኝበት አኼራ ላይ ነው እንጂ ግን የሰው ልጅ اقترب للناس حسابهم في غفلة معرضون፣ የሰው ልጅ መመርመሪያቸው ደረሰ። እነሱ ግን መዘናጋት ውስጥ ናቸው አሁን ተዘፍቀው ያሉት። ሞት መጥቶ እዛው ላይ ነው የሚያነሳቸው፣ እዛው የተዘፈቁበት ላይ። ይሄን ለምን አይፈሩም? ተውብቶ ጸድቶ ሞትን ቢጠባበቅ ነው የሚሻለው። እንዲህ አይነት አያዎች ናቸው።
ትክክል የሚያደርጉት። ጀዛኩሙላህ ኸይር ኡስታዝ። እስኪ ቀልባችንን በቁርአን ረጠብ አድርግልንና እንመለሳለን።
أعوذ بالله من الشيطان الرجيم. لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم. الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات أولئك أصحاب النار وهم فيها خالدون.
ጀዛኩሙላህ ኸይረን ኡስታዝ፣ አላህ ይጨምርላችሁ። ሽክራን። እዚሁ ልመለስና እኔ አንድ ነገር ተመኘሁኝ። አሁን ምንድነው እስኪ ኡስታዝ እንደው ተለምዶ አያውቅም። በእርግጥ ግብዣ ሲባል ሰው ምግብ፣ መጠጥ ምናምን ነው የሚያስበው። ለእኔ ጋብዘኝ ብልህ እንደው የምትጋብዘኝ የቁርአን አያ ይኖራል?
ቁርአን ወላሂ እንግዲህ እኔ ስለ ቁርአን ጋብዘኝ ካልክ፣ ቁርአን አያ ጋብዘኝ ካልክኝ ስለ ቁርአን የሚናገር ቁርአን አያ ብጋብዝህ ነው ደስ የሚለኝ። ምክንያቱም ቁርአን የዱንያም የአኼራም ቁልፍ ነው ለሁሉም ነገር፣ ለኸይርም ሸርን በርም ቁልፉ ይሄ ነው እንዳከፍተው ብሎ የሚያስጠነቅቅህ ነው። እና ስለ ቁርአን የሚናገረው ሱረቱ ኢስራ ላይ ያለውን إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا የሚለውን ቁርአን ያዝና ይህን ቁርአን አጥብቀህ እንድትይዝ አደራ እልሃለሁ። ይሄ ቁርአን يهدي للتي هي أقوم ትክክለኛ መንገድ ወዳለችባት ቀጥተኛውን ነገር የሚመራ ነው። ደግሞ መልካም የሚሰሩትን ሰዎችን ደግሞ ያበስራል። ويبشر المؤمنين الذين يعملون الصالحات ምን ብሎ أن لهم أجرا كبيرا ለእነሱ ትልቅ አጅር እንዳላቸው يوم القيامة ያበስራቸዋል። ስለዚህ ቁርአን مفتاح كل شيء፣ ስለዚህ وهو مغلاق كل أبواب الشر የሁሉም ሸር በር መዝጊያ ነው። የሁሉም ኸይር በር መክፈቻ ነው ቁርአንና በቁርአን ላይ አደራ እልሃለሁ። አሁንም ከቁርአን ዘወር ካልን ደግሞ ومن أعرض عن ذكري فإن له معيشة ضنكا ሱረቱ ጣሃ ላይ እንደሚነግረን ከቁርአን ዘወር ያለን ሰው فإن له معيشة ضنكا ነው። እዚህ ህይወት ላይ ያለ ዱንያ ላይ የተጨናነቀ ህይወት አኖረዋለሁ ብሏል አላህ። يوم القيامة ስ ونحشره يوم القيامة أعمى يوم القيامة ደግሞ ዕውር አድርገን እንቀሰቅሰዋለን። ዱንያ አኼራ ኪሳራ ማለት ከዚህ ሌላ ምን አለ? የዱንያ አኼራ እድለኝነት የሚገኘው በቁርአን ነውና እነዚህን ያስተነተን ቁርአን ላይ በርታ፣ ለእኔም ዱዓ አድርግልኝ።
መርሐባን ኢንሻአላህ። ጀዛከላህ ኸይረን ኡስታዝ፣ ተቀብያለሁ እኔ ግብዣውን። ሰዓታችን ወደ መገባደዱ ስለደረሰ ማስተላለፍ የምትፈልገው መልእክት ካለ ለሙስሊሙ ማህበረሰብ እድል እንስጥ።
እሺ ቢስሚላህ። እንግዲህ እኔ ማስተላለፍ የምፈልገው ሰው ወደ ቁርአን እንዲመለስ በተግባርም በንባብም ወደ ቁርአን እንዲመለስ፣ ቁርአን ላይ ሲመለስ ረመዳንን እየጠበቀ ብቻ ሳይሆን ሙሉ አመቱን ሁሉ ቁርአን የሚቀራበት ልዩ ሰዓት ሊኖረው ይገባል። ሰው ከቁርአን መራቅ የለበትም። ቁርአንን አጥብቆ የያዘ እንደሆነ ሰው በየዕለቱ ወንጀል የሚያቆሽሸውን ያጸዳ ይሄዳል ቀልቡን። በየዕለቱ የሚያስቸግረውን ነገር ደግሞ መፍትሄ እያገኘበት ይሄዳል። ቁርአንን ማንበቡ ብቻ ላይ ነው ሰው ትኩረት እያደረገ ያለው። ተፍሲሩ የሚለው ላይ ብዙ ሰው አልገባበትም። አሁን ቁርአን ማንበብ የሚችለውን ተፍሲር የሚችሉ ሰዎች ጋር በ percent ብታያቸው እኔ እንደ ራሴ ግምት ከ5% የሚበልጡ አይመስለኝም። ብዙ ሰው ማንበብ ይችላል እንጂ ትርጉሙን አያውቅም። ለምን? የአላህ ቃል አይደለም ወይ? ከሰማይ ወረደልን። ስትሰቡት ዓለም ላይ የምታደንቁት ባለስልጣን በማታውቁት ቋንቋ ደብዳቤ ቢልክላችሁ አንድ ቀን ታድራላችሁ ሳታስተረጉሙት? እኔ እንደዛ አይመስለኝም ሀቂቀተን ማለት ነው። ስለዚህ አስተርጉሙት። ብዙ ጊዜ የሚፈራ አለ እኛ ጋር፣ ይሄን ሳልቀራ ይሄን ሳልቀራ ይሄን ዘልሌ ቁርአን ላይ ይባላል። ቅራው እሺ፣ ያንን መቅራት ካለብህ ያንን እያልክ ታዲያ ህይወትህን ሙሉ ሳትቀራ ሳትተረጉም ትርጉሙ ሳታውቅ ትሄድ ነው እንዴ? መቅራት ያለበት ቅራ። ይሄ serious የሆነ ነገር ነው። አላህ ያወረደው ለእኛ መመሪያ ነው። ከሱ የዞሩትን አይቀበልም ከቁርአን፣ ከሱ ወደ እሱ የሄዱትን ነው የሚቀበለው። እና ከነ ትርጉሙ በተግባር አሳምረልን ይዘው ዘንድ አደራ ማለት እወዳለሁኝ። አላህ ይቀበለን።
መርሐባ ጀዛኩሙላሁ ኸይረን ኡስታዝ፣ ጥሪያችንን አክብረህ እዚህ ድረስ ስለመጣህ በእኔ በአፍሪካ ቲቪ ስም ላቅ ያለ ምስጋና ይቀርብልሃል።
እኔም አመሰግናለሁ።
ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ ከኡስታዝ አደም ጋር የነበረን ክፍል 2 ፕሮግራማችን ይሄን ይመስል ነበር። ኡስታዝ በሰፊው አንስቶልናል። ለህይወታችን መርህ ይሁን ዘንዳ ቁርአንን መያዝ እንዳለብን ከፊታችንም ይሁን በጎንም ከኋላችንም ይሁን ምንጊዜም ለሚያስፈልገን እያንዳንዱ የዱንያም ሆነ የአኺራ ሀጃዎቻችን ቁርአን ነው መፍትሄው፣ ወደ ቁርአን እንመለስ በሚል በሰፊው ጠቅሶልናል ኡስታዝ። እንግዲህ ጀዛኩሙላሁ ኸይረን ለማለት እወዳለሁ ኡስታዝን በድጋሚ። እናንተም ደግሞ ባላችሁበት ላይ ሆናችሁ እኔስ ምን ጋር ነኝ፣ ከቁርአን ጋር ያለኝ ግንኙነት ምን ይመስላል እያላችሁ ተፍትሽ እያደረግን ሁላችንም ቀልባችንን ለመመለስና ለማረም እንጣር። የዛሬ ፕሮግራሜን በዚህ አጠናቅቃለሁ።